الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ ወንድሞቼ፣ በዚች ጥቂት ደቂቃዎች ውስጥ የማስተላለፍላችሁ መልእክት ምንድን ነው? እና እኛ የሰው ልጆች ምንድነን? ከየት ነው የመጣነው? ማንስ ነው የፈጠረን? ወዴትስ ነው የምንሄደው? እነዚህ በጣም አንገብጋቢና በጣም አስፈላጊ ነጥቦች ናቸው። ማወቅ አለብን። አእምሮአችንን በዚህ ሁኔታ በእነዚህ ነጥቦች ላይ ከፍተኛ የሆነ ትኩረት ልንሰጥበት ይገባልና በደንብ ተከታተሉኝ። እኛ የሰው ልጆች ካለመኖር የመጣን ፍጥረታት ነን። እኛ የሰው ልጆች ብቻ አይደለንም። አጠቃላይ ፍጥረት የተባሉት ነገሮች በሙሉ ካለመኖር የመጡ ናቸው እና ሁለት ነገር እንጂ ሶስት ነገር የለም ወንድሞቼ። ማን ነው? አንደኛው ፈጣሪ ነው። ፈጣሪ ነው። ምድርና ሰማይን የፈጠረ፣ የሰውን ልጅ የፈጠረ፣ ሁሉንም የሰው ልጆች የፈጠረ እና አንዱ እሱ ፈጣሪ ነው። የተቀረው ደግሞ ፍጥረት ነው። ሶስተኛ ወይም ደግሞ ጣልቃ ገብ የለም ማለት ነው። ከሁለቱ ሌላ ሌላ ጣልቃ ገብ የለም። ይሄን ማወቅ አለብን። ስለዚህ ማንኛውንም በዚች ምድር ላይ ያለ ነገር ብናመጣና ከነዚህ ነገር ውስጥ ብናስተያየው እንግዲህ ፈጣሪ ካልሆነ ፍጡር መሆኑን እናውቃለን። ስለዚህ እኛ የሰው ልጆች ፍጥረታት ነን እና በመቀጠል ደግሞ የመጣ ነው የተፈጠርነው ከምንድን ነው? ከፍትወት ጠብታ ነው። እና ወንድና ሴት ሲገናኙ ከሚወጣው ፈሳሽ ነው የሰው ልጅ አሁን እንደዚህ አምሮ፣ ቁመናው አምሮ፣ እጅ፣ እግር፣ ዓይን፣ ጆሮ፣ የተለያዩ የሰውነት አካላት ተሰጥቶት እና የተለያዩ እንዲያውም የሰው ልጅ እንኳንስ አይደለም እነዚህ ነገሮች መጠቀምና እነዚህ ነገሮች መገልገል፣ ከዚያም አልፎ ተርፎ ብዙ ነገሮችን መስራት የሚችል፣ ብዙ ነገሮችን መፈልሰፍ የሚችል፣ ብዙ ነገሮችን ማጥናት የሚችል ፍጥረት ነው። ይህን ሁሉ የተሰጠው ከፈጣሪው ነው። ፈጣሪው የሰውን ልጅ ከሌለበት ያስገኘው ፈጣሪ አላህ ይህን ሁሉ አድርጎለታል። እሱን መታወቅ አለብን። ማን ነው ፈጣሪያችን? ምንድን ነው ያዘዘን? ከኛስ ምንድን ነው የሚፈልገው የሚለውን ነገር ማወቅ አለብን። ፈጣሪያችን አላህ እውነተኛው አምላክ፣ እውነተኛው ፈጣሪ፣ ከሱ ሌላ አምላክ የለም። ከሱ ጋር አጋር የለም። ሚስት የለውም፣ ልጅ የለውም፣ ረዳት የለውም። ምንም አይነት ጉድለት የሚባል ነገር የለውም። በሁሉም ነገር የተብቃቃ፣ ፍጥረታቱን በሙሉ የተለያየ ጸጋ እየሰጣቸው፣ የተለያየ ጸጋ ሰጥተዋቸው አንከባክቦ ያሳደገና ያኖረ አምላክ ነውና ስለዚህ እሱን ብቸኛ መሆኑን ሀያል መሆኑን ካወቅን አምልኮ ለሱ ብቻ ማድረግ አለብን። ይሄን ሁሉ እያወቅን፣ አእምሯችን ይሄን ሁሉ እያወቀ፣ እውነተኛና ብቸኛና ሀያል አምላክ መሆኑን እያወቅን አምልኮን ለሌላ ማድረግ የመጨረሻ ትልቅ ስህተት ነው። ስለዚህ ይህን ሁሉ እያወቅን መሳሳትና ገደል መግባት የለብንም። ለምንድን ነው የተፈጠርነው የሚለውን ነገር እዚህ ጋር እንግዲህ ምላሹ ምንድን ነው? ጌታችንን በብቸኝነት ለማምለክ፣ ጌታችንን አላህን ምድርና ሰማይን የፈጠረውን አምላክ በብቸኝነት ማምለክ፣ ይሄ ነው የተፈጠርንለት ዓላማ። በመቀጠል ደግሞ ወዴት ነው የምንሄደው? እኛ እናውቃለን ወዴት እንደምንሄድ። ፍጻሜያችን ሞት ነው። የማይሞት ፍጥረት የለም። ከፈጣሪ በቀር የማይሞት የለም። እንሞታለን። ስለዚህ እኛ ጠፊዎች ነን፣ ሟቾች ነን። ምን ያስፈልገናል? ከሞት በኋላ ያለው ነገር አለ፣ ያለ ህይወት አለ። ከሞት በኋላ ላለ ህይወት በጣም መጨነቅ አለብን፣ ዝግጅት ማድረግ አለብን። እና በዚች ምድር ላይ የምናደርገው ማንኛውም እንቅስቃሴ፣ ማንኛውም ሀብት ጠፊ ነው። የማይጠፋ ነገር ምንድን ነው? እኛ ለፈጣሪያችን የምናደርገው አምልኮ ጠፊ አይደለም። ከኛ ጋር ወደሚቀጥለው ህይወት ይተላለፋል። የሚቀጥለው ህይወት ውስጥ፣ ከሞት በኋላ ባለው ህይወት ውስጥ ያ ህይወት ምንድን ነው? ሰዎች ፈጣሪያቸው ፊት ፍርድ ሊያገኙ በዚች ምድር ላይ የሰሩትን የስራቸውን ውጤት የሚያገኙበት ዓለም ነው። በዛን ጊዜ ተቀባይነት ያለው እምነት ኢስላም ብቻ መሆኑን አላህ ፈጣሪያችን በራሱ አንደበት ተናግረዋል። ኢነ ዲነ ዒንደ ላሂ ልእስላም፣ ከአላህ ዘንድ ተቀባይነት ያለው እምነት ኢስላም ብቻ ነው። ኢስላም ማለት ለአላህ ቃል ማደር፣ ታዛዥነት ማለት ነው። እያንዳንዱ ነቢያት ይህንን መንገድ ነው የተከተሉት። ህዝቦቻቸውንም ያስተማሩት ይህንን ነው። አይሁድነት ያስተማረ ነቢይ የለም። ክርስትና ያስተማረ ነቢይ የለም።
ቡድሃዊነት ያስተማረ ነብይ የለም። እያንዳንዱ ነቢይ ምንድን ነው የሚለው? ህዝቦቼ ሆይ አላህን ብቻ ተገዙ፣ እኔም በነቢይነት ተከተሉ። ይሄ ነው። እንዲህ ማለት ደግሞ መታዘዝ ማለት ኢስላም ማለት ነው። ኢስላም ማለት መልካም መስራት፣ ማንኛውንም መልካም ነገር የሚያስተምር፣ ከማንኛውም መጥፎ ነገር ሰውን የሚከለክል፣ በብርሃን የተሞላ፣ መንገዱ የታወቀ፣ ግልጽ የሆነ፣ የማያሻማ፣ የማያደነጋግር፣ በጣም ወጥ የሆነ ዓላማ ያለው ጌታ ማን ነው? አላህ ብቻ ነው። የጌታ ማንነት ትልቁ ሙስሊም ማለት ከፍተኛ የሆነ እውቀት ያለው የእስላም ሊቅና ህፃኑ ልጅ ወጥ የሆነ መልስ ነው የሚመልሱት እና የተለያየ ዝግዛግ የሆነ መልስ አይሰጡህም። ማን የፈጠረህ? አላህ ነው። ማን ነው የምታመልከው? አላህ ነው። በጣም ግልጽና ወጥ የሆነ መልስ ያለው፣ የሰው ልጅ ለምን እንደተፈጠረ፣ ወዴት እንደሚሄድ፣ ምን እንደሚሆን ሁሉ ነገር ገና ከመጀመሪያው የሚያስተምርህ፣ በ confidence በራስ በመተማመን ሙሉ መልስ የሚሰጥህ ኢስላም ብቻ ነው። ስለዚህ ወንድሜ፣ ሙስሊም ወንድሜ ሆይ እስልምናህን በደንብ አጥብቀህ ያዝ። ከእስልምና ምንም ነገር ሊያፈገፍግህ አይገባም። በስም ሙስሊም መሆን የለብህም። ተግባርህ በሙሉ ሙስሊም ሊሆን ይገባል። በመቀጠል ደግሞ የሌላ እምነት ተከታዮች እውነቱን ማወቅ አለባቸው። ከፈጣሪያቸው ዘንድ የመጣውና እሱም ብቻ ማምለክ ያለበትን እምነት መከተል አለባቸው። ነገሩ በስሜት አይሆንም፣ በባህል አይሆንም፣ በይሉኝታ አይሆንም። የሚያዋጣን ነገር ምንድን ነው? ከፈጣሪያችን ዘንድ የመጣውን መንገድ መከተል ነውና ኢስላም ነው ህይወታችን፣ ኢስላም ነው መንገዳችን። ስለዚህ የሌላ ወገኖች ወይም ደግሞ የሌላ እምነት ተከታዮች እስልምናን በተረጋጋ መንፈስ ለማጤን ሞክሩ። በዚህን ጊዜ እንደዚህ አይነት እንቅስቃሴ የምታደርጉ ከሆነ፣ እስልምናን የምትተዋወቁ ከሆነ እስልምና በሩ ክፍት ነው፣ ያስተናግዳቸዋል። ሰዎች እስላም እንዲሆኑ አያግባባም። በገንዘብ እንሰጣለን ስለሚል ነገር የለም። እንዲሁም ደግሞ ማስገደድ የለም። መንገዱን ከፍቶላቸዋል። በተረጋጋ መንፈስ እስልምናን እንዲያጠኑ መንገዱ ሁሉ ክፍት ነው። በተለያየ ቋንቋ እስልምናን የሚያስተምሩ መጽሐፍቶች፣ ካሴቶች አሉ። ስለዚህ አንተ አስተዋይ ወንድሜ ሆይ፣ አንተ አስተዋይ ወገን ሆይ እስልምናን አጢነው፣ እስልምናን ተማረው፣ እስልምናን ተዋወቀው። ከዚያ በኋላ አእምሮ ራሱ ምን መምረጥ እንዳለበት ያሳይሃልና የምናስተላልፈው መልእክት አእምሮአችንን እናሰራ፣ የስሜት ተገዢዎች ሳይሆን የህሊና ተገዢዎች እንሁን። ይሄ ነው መልእክታችን። መልእክታችንን ተቀባይ ትሆኑ ዘንድ እናስተላልፋለን። አመሰግናለሁ።